ለማያውቁ፣ ለተጠራጣሪዎችና ለኃጢአተኞች መስበክ። ብዙ ጊዜ ቅዱሳት መጻሕፍት በገላጭ ስብከት እንዴት ይተገበራሉ የሚል ጥያቄ እሰማለሁ። ከዚህ ጥያቄ ጀርባ ብዙ መነሻ ሐሳቦች ሊኖሩ ይችላሉ። ጠያቂው ይህን የሚለው የሰማውን ወይም የሰበከውን ገላጭ ስብከት ነገር ግን በአንድ የመጽሐፍ ቅዱስ ኮሌጅ ውስጥ በሚገባ ከተዋቀረ lecture ምንም ልዩነት የሌለው ንግግር፣ መጋቢያዊ ጥበብና የመልእክቱ አንገብጋቢነትን የማያሳይን ስብከት እያስታወሰ ሊሆን ይችላል። እነዚህ የሰማቸው ገላጭ ስብከቶች ጥቂት ተግባራዊ ሐሳብ ስለኖራቸው ወይም ጠያቂው የስብከቱን ተግባራዊ ሐሳብ እንዴት መለየት እንዳለበት ላያውቅ ይችላል። በካምብሪጅ የኖረው ታላቁ የ16ኛው ክፍለ ዘመን የፒውሪታን የሥነ መለኮት ምሁር ዊልያም ፐርኪንስ ሰባኪዎች ለስብከታቸው የተለያዩ አይነት ሰሚዎችን ታሳቢ እንዲያደርጉ ይናገራል። ደግሞም ለእያንዳንዳቸው ማለትም ለልበ ደንዳና ኃጢአተኞች፣ ለተጠራጣሪዎችና ለጠያቂዎች፣ የደከሙ ቅዱሳን፣ ወጣት ተስፈኞች ወዘተ ተግባራዊ ሐሳብን እንዲያዘጋጁ ይመክራል። የፐርኪንስ ምክር በጣም ጠቃሚ ነው። እንደዚህም እያደረግን እንዳለ ተስፋ አደርጋለሁ። የተዛምዶውን ርዕሰ ጉዳይ በመጠኑም ቢሆን በተለየ መንገድ ማቅረብ እፈልጋለሁ። ይኸውም የተለያዩ አይነት ሰሚዎች ብቻ ሳይሆኑ የተለያዩ አይነት ተዛምዶዎችና ተግባራዊ ሐሳቦች አሉ። የእግዚአብሔርን ቃል ምንባብ ወስደን በግልጽ፣ በአሳማኝ፣ በአንገብጋቢ ሁኔታ ስናብራራ በክርስቲያናዊ ጉዞ ውስጥ የሚያጋጥሙን ሦስት የተለያዩ ችግሮችን የሚያንጸባርቁ ቢያንስ ሦስት የተለያዩ ተዛምዶዎች አሉ። አንደኛ፣ የምንታገለው ካለማወቅ ጋር ነው። ሁለተኛ፣ መጀመሪያ ከገመትነው በላይ ብዙ ጊዜ ከጥርጣሬ ጋር እንታገላለን። ሦስተኛ፣ በቀጥታ ከኃጢአት ጋር እንታገላለን። ይህም እያወቁ ካለመታዘዝ ጋር ወይም ስለ ኃጢአት ያለ ቸልተኝነት ጋር ሊሆን ይችላል። ሰባኪ እንደመሆናችን መጠን የእግዚአብሔርን ቃል በምንሰብክበት ጊዜ ሁሉ በራሳችንም ሆነ በአድማጮቻችን ላይ በሦስቱም መንገዶች ለውጦችን ለማየት እንፈልጋለን። ሦስቱም ችግሮች የተለያዩ ትክክለኛ ተዛምዶዎችን ይፈልጋሉ። አለማወቅ። በወደቀው ዓለም ውስጥ ዕውቀት ማጣት መሠረታዊ ችግር ነው። እግዚአብሔርን ከእኛ ዓለም አርቀነዋል። ከፈጣሪያችንም ጋር የነበረን ቀጥተኛ ኅብረትን አጥተነዋል። እንግዲያው ለሰዎች ስለ እግዚአብሔር እውነቱን ማሳወቅ በራሱ ሁነኛ የተዛምዶ አይነት ሲሆን እኛ በጣም የሚያስፈልገን ይህ መሆኑ ምንም አያስደንቅም። ይህ ለቀዝቃዛ ወይም ስሜት አልባ ስብከት ማስተባበያ ለመስጠት አይደለም። የሆነልንን በሚናገሩ ስብከቶች እንደሆነ ሁሉ ለማስጠንቀቂያ መልእክቶችን በሙሉ እውነተኛ ስሜት ማገልገል እችላለሁ። የወንጌል ትእዛዛት ማለትም ንስሐ መግባትና ማመን ስለ እግዚአብሔር፣ ስለ እኛና ስለ ክርስቶስ የሆነልንን ከሚናገሩ መግለጫዎች ውጪ ልንረዳቸው አንችልም። መረጃ ወሳኝ ነው። የተጠራነው እውነትን እንድናስተምርና ስለ እግዚአብሔር ታላቅ መልእክት እንድናውጅ ነው። መልእክቶቻችንን የሚሰሙ ሰዎች ካለማወቅ ወደ እውነተኛ ዕውቀት እንዲሸጋገሩ እንፈልጋለን። እንዲህ አይነቱ ከልብ የሆነ የማስተማር ይዘት በራሱ አንዱ ተዛምዶ ነው። ጥርጣሬ። ጥርጣሬ ከቸልተኝነት የተለየ ነው። በጥርጣሬ ጊዜ የምናውቃቸውን ሐሳቦች ወይም እውነቶችን መልሰን እንጠይቃለን። ይህ አይነቱ ጥያቄ በክርስቲያኖች ዘንድ ብርቅ አይደለም። በእርግጥ በስብከታችን ውስጥ በአስተሳሰብ ሊመረመሩና ሊሞገቱ ከሚገባቸው ጉዳዮች አንዱ ጥርጣሬ ሊሆን ይገባል። ጥርጣሬን መፍታት ሰባኪ ከማያምኑት ጋር ብቻ የሚያደርገውን የዕቅበተ እምነት ሥራ አይደለም። በየሳምንቱ ስብከቶችን ለማዳመጥ የሚቀመጡ አንዳንድ ሰዎች ሰባኪው ስለ ክርስቶስ ወይም ስለ እግዚአብሔር ወይም አናሲሞስ የጠቀሰውን ሁሉንም እውነታ በሚገባ ያውቁ ይሆናል። ነገር ግን እነዚህ ነገሮች እውነት መሆን አለመሆናቸውን ለማመን ይቸገራሉ። አንዳንድ ጊዜ ሰዎች ጥርጣሬያቸውን ሊገልጹት ይቅርና ጥርጣሬ እንዳላቸው ላይታወቃቸው ይችላል። ነገር ግን ቅዱሳት መጻሕፍትን በጥልቀት መመርመር ስንጀምር ጥያቄዎች፣ እርግጠኛ ያልሆኑ ነገሮችና ማመንታትን እናገኛለን። እነዚህ ሁሉ የጥርጣሬ ግፊቶች ከታማኝነት ጉዞ ሊያርቁ እንደሚችሉ እንድናውቅ ያደርጉናል። ለእንደዚህ አይነት ሰዎች ምናልባት ለእንደዚህ አይነት የልባችን ውቅር የእግዚአብሔርን ቃል እውነትነትና የማመንን አንገብጋቢነት ልንሞግትና ልናሳስብ እንወዳለን። የተጠራነው የእግዚአብሔርን ቃል እውነትነት ለሰሚዎች ልናበስር ነው። መልእክቶቻችንን የሚሰሙ ሰዎች ከጥርጣሬ ወጥተው በሙሉ ልብ በእውነት እንዲያምኑ እንፈልጋለን። እንዲህ አይነቱ ሞጋች ስለ እውነት እንድናስብ የሚያደርጉ ስብከቶች ሌላ አይነት ተዛምዶዎች ናቸው። ኃጢአት። ኃጢአት በዚህ በወደቀው ዓለም ውስጥ ሌላኛው ችግር ነው። አለማወቅና ጥርጣሬ በራሳቸው ኃጢአቶች ወይንም የኃጢአት ፍሬዎች ሊሆኑ ወይንም ደግሞ ሁለቱንም አማራጭ ላይሆኑ ይችላሉ። ነገር ግን ኃጢአት በእርግጠኝነት ካለማወቅ ወይም ከጥርጣሬ በላይ ነው። ስብከትህን የሚሰሙ ሰዎች ባሳለፉት ሳምንት ውስጥ እግዚአብሔርን ከመታዘዝ ጋር እንደታገሉ እና ቀጣይ ሳምንትም እርሱን ከመታዘዝ ጋር እንደሚታገሉ እርግጠኛ መሆን ትችላለህ። ኃጢአቶች የተለያዩ ናቸው። አንዳንዶቹ ድርጊትን በመፈጸም አለመታዘዝ ሲሆኑ፣ ሌሎች ደግሞ መደረግ ያለበትን ባለማድረግ አለመታዘዝ ይሆናሉ። ነገር ግን የማድረግም ሆነ ያለማድረግ ኃጢአት ለእግዚአብሔር አለመታዘዝ ነው። የእግዚአብሔርን ሕዝብ በቅድስና እንዲኖርና የእግዚአብሔርን ቅድስና የሚያንጸባርቅ ሕይወትን እንዲፈልግ መጠየቅ የስብከት አካል ነው። ሰሚዎቻችን ከኃጢአተኛ አለመታዘዝ በደስታ ወደ መታዘዝ እንዲመጡና በቃሉ እንደተገለጸው የእግዚአብሔርን ፈቃድ እንዲታዘዙ እንፈልጋለን። እንዲህ አይነቱ ለጽድቅ ያለ ምክር በእርግጥም ተዛምዶ ነው። ወንጌል። በምንሰብክበት ጊዜ ሁሉ ማዛመድ ያለብን ዋናው መልእክት ወንጌል ነው። አንዳንድ ሰዎች የኢየሱስ ክርስቶስን የምሥራች ገና አያውቁም። አንዳንዶቹ ደግሞ ስብከታችሁን እየሰሙ ሐሳባቸው ተበታትኖ በቀን ቅዠት ውስጥ ሆነው ወይንም ሐሳባቸው በሌላ ነገር ተወስዶ ይሆናል። ስለዚህ ስለ ወንጌል ሁሌም ልንናገር ይገባል። ሌሎች ደግሞ ሰምተው ተረድተውትና ምናልባትም እውነቱን ተቀብለውት ሊሆን ይችላል። አሁን ግን በመልእክት ውስጥ የምትናገረውን ጉዳዮች በመጠራጠር እየታገሉ ይሆናል። እንደነዚህ ያሉት ሰዎች የክርስቶስን የምሥራች እውነት በማመን እንዲጸኑ ማስታወቅ ያስፈልጋል። አንዳንድ ሰዎች ወንጌልን ሰምተውና ተረድተው ሊሆን ይችላል። ነገር ግን ለኃጢአታቸው ንስሐ ለመግባት የዘገዩ ይሆናሉ። ምናልባትም የወንጌልን መልእክት እውነት ሊቀበሉ ቢወዱም ኃጢአታቸውን መተውና በክርስቶስ መታመንን አይፈልጉም ይሆናል። ለእንደዚህ አይነት ሰሚዎች አንተ ማዘጋጀት የምትችለው በጣም ኃይለኛ ተዛምዶ ኃጢአታቸውን እንዲጠሉና ወደ ክርስቶስ እንዲሸሹ መምከር ነው። በስብከታችን ሁሉ ወንጌልን በማሳወቅ፣ በማበረታታትና በመምከር ተግባራዊ ለማድረግ መጣር አለብን። እኛ ሰባኪዎች የእግዚአብሔርን ቃል በስብከታችን ላይ በሥራ ላይ በመዋል ረገድ ከሚያጋጥሙን አንዱ የተለመደ ፈታኝ ሁኔታ በአንድ የተለየ መልኩ ችግር ያጋጠማቸው ግለሰቦች ሰባኪው ለነሱ የሚሆን ተዛምዶ አላዘጋጀልንም በሚሉበት ወቅት ነው። ትክክል ናቸው? የግድ ትክክልም ላይሆን ይችላል። እያንዳንዱን የተዛምዶ ክፍል ደጋግመህ መናገር ስትጀምር የስብከቱ ውጤትህ ሊሻሻል ቢችልም እንኳ ኃጢአትን እንዲተዉ መምከርን መስበክ ስህተት አይሆንም። አንድ የመጨረሻ ማስታወሻ፣ ምሳሌ ምዕራፍ 23 ቁጥር 12፣ ልባችሁን ወደ ተግሣጽ ጆሮቻችሁንም ለእውቀት ቃል አድርጉ ይላል። በእንግሊዝኛ ትርጉሞች በመጽሐፍ ቅዱስ ውስጥ ተግባራዊ አድርጉ ተብሎ የተተረጎመው ቃል ሁልጊዜ ማለት ይቻላል ምናልባት ሁልጊዜ የሰባኪው ሥራ ስነ ስብከት እንደሚያስተምረን ወይም የመንፈስ ቅዱስን ሥራ ስልታዊ ስነ መለኮት እንደሚያስተምረን ሳይሆን ቃሉን በሚሰማ ሰው የሚተገበረውን ሥራ የሚያመለክት ይመስላል። እኛ የተጠራነው ቃሉን ለልባችን እንድንተገብርና ራሳችንን ለዚህ ሥራ እንድናውል ነው። ይህ ምናልባት በሚቀጥለው እሁድ ለእግዚአብሔር ሕዝብ ጥቅም ልናደርገው የምንችለው ዋነኛ ተዛምዶ ነው።